ገዳ ልዩ የኢኮኖሚ ዞን ቀጥታ የውጭ ኢንቨስትመንትን ለመሳብ፣ የስራ ዕድልን ለመፍጠር፣ የምስራቅ አፍሪካ የንግድ ማዕከልን ለመገንባትና የሀገርን ኢኮኖሚ ለማሻገር የሚያስችል ዓላማን የሰነቀ ነው። እንደ ሀገር ባለፉት ዓመታት በኢትዮጵያ በግብርናው ዘርፍ የተደረገው ርብርብ ለውጦችን እያሳየ ለግብርናው ኢንዱስትሪ አበረታች መሰረትን መጣል ተችሏል። በገዳ ልዩ የኢኮኖሚ ዞን ግንባታ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድም ግብርና ለኢንዱስትሪ ግብዓት ስለመሆኑ አንስተዋል። ሆኖም ግን ግብርናው በኢንዱስትሪ ካልታገዘ በቀር የሚፈለገውን ለውጥ ማምጣት እንደማይቻል አንስተዋል።
በስንዴ፣ በሩዝ፣ በቡና፣ በሻይ፣ በፍራፍሬ፣ አሁን ደግሞ ከሌማት ትሩፋት ጋር ተያይዞ በወተት፣ በስጋ፣ በዶሮ፣ በእንቁላል እንዲሁም በማር በጣም ጥሩ የሚባሉ መሰረቶች መጣል ጀምረዋል። ይህን በግብርና ያገኘነውን ውጤት በኢንዱስትሪው መስክ መድገም እንፈልጋለን። ግብርና ለኢንዱስትሪው ግብአት ቢሆንም በኢንዱስትሪ ካልታገዘ በቀር የምንፈልገውን ብልጽግና ለማምጣት ለማረጋገጥ ብቻውን በቂ ስላልሆነ ኢንዱስትሪው የግብርናውን ውጤት በደገመና አጠቃላይ ብልጽግናችንን በሚያረጋግጥ መንገድ ሊመራ ያስፈልጋል።
በኢትዮጵያ ኢንዱስትሪን ማስፋፋት ከተጀመረበት ጊዜ አንስቶ የተወሰዱ ልምዶች፣ የተቀሰሙ ተሞክሮዎች ኢንዱስትሪ ፓርኮችን በብድር መገንባትና ለውጭ ባለሀብቶች ብቻ ክፍት ማድረግ አዋጭ አለመሆኑን መገንዘብ ተችሏል። እንዲህ ያሉ ችግሮችን ለመፍታት የተደረገው የፖሊሲ ለውጥ የመጀመሪያውን ነጻ የንግድ ቀጠና በድሬዳዋ መገንባት አስችሏል። ግንባታው የተጀመረው የገዳ ልዩ ኢኮኖሚ ዞንም የዚሁ የፖሊሲ ለውጥ ውጤት ስለመሆኑ ነው ጠቅላይ ሚኒስትሩ የተናገሩት።
በፖሊሲ ለውጥ ያመጣንበት አንዱ ነገር industrial park በብድር ከመገንባት free trade zone ለ private sector ኡ አስቻይ ሁኔታ በመፍጠር የውጭና የሀገር ውስጥ ባለሀብቶች ተጋግዘው ሰፋፊ ኢንዱስትሪዎች የሚፈጥሩበትን አውድ መፍጠር ነው። ከዚህ አንጻር የፖሊሲ ለውጥ ካደረግን በኋላ የመጀመሪያው ነፃ የንግድ ቀጠና በድሬዳዋ መጀመሩ ይታወሳል። ሁለተኛው የንግድ ቀጠና አሁን እዚህ ሞጆ ተጀምሯል። በዚሁ መንገድ የሚቀጥል ይሆናል።
እንዲህ ያሉ አሰራሮች እንደ ሀገር የሚታዩ ዋና ዋና ስብራቶችን ለመጠገን ያስችላሉ። ለአብነትም የስራ አጥነት ችግርን ለመቅረፍ፣ የውጭ ምንዛሬ እጥረትን ለመፍታትና የመንግስትን የብድር ጫና በመቀነስ የማይተካ ሚና እንዳላቸው ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት።
በዚሁ መንገድ ሲቀጥል ዕዳ በማያበዛ ነገር ግን በማክሮ ያስቀመጥናቸውን ወሳኝ ወሳኝ ስብራቶች በሚፈታ መንገድ የሚመራ ይሆናል። አንዱ ስብራት ስራ አጥነትን መቀነስ ነው። ሰፊ የስራ እድል የሚፈጥር መስክ ስለሆነ በዚያ ዘርፍ ያለውን ችግር ይቀንሳል። ሁለተኛ የውጭ ምንዛሪን በከፍተኛ ደረጃ ማመንጨት መቻል ነው። ይሄ ኤክስፖርት ላይ ተንተርሶ የሚሰራ free ነፃ ንግድ ቀጠና ስለሆነ በከፍተኛ ደረጃ የውጭ ምንዛሪ ያስገኛል ተብሎ ይጠበቃል፣ ይታመናል። ሁለቱን ሲያሳካ በብድር መልክ መንግስት ላይ ጫና ስለማያመጣ ደግሞ እድገቱን ጤናማ ያደርገዋል።
መንግስት በዘርፉ ያለውን አሰራር ክፍት ከማድረግ ባሻገር በፖሊሲ፣ በመሰረተ ልማት፣ በኢነርጂና የሰለጠነ የሰው ኃይል በመደገፍ ነጻ የንግድ ቀጠናው እንዲያድግና የሚፈለገውን ለውጥ እንዲያመጣ ለማድረግ እየሰራ ስለመሆኑም ተጠቁሟል።
በዚህ ቦታ እንደምትመለከቱት ከዚህ ወደ ጅቡቲ የሚሄደው ፈጣን መንገድም ባቡርም ይኸው በቅርብ ርቀት ይገኛል። ከዚህ ወደ አዋሳ ወደ ኬንያ የሚሄደው ፈጣን መንገድ በቅርብ ርቀት ይገኛል። ከመንገድ መሰረተ ልማት አንጻር በጣም በጣም ጠቃሚ የሆነ ግብአት ተገኝቷል ማለት ነው። የግብርና ግብአት አለን፣ የሰው ኃይል አለን፣ መሰረተ ልማት አለን፣ ኢነርጂ አለን፣ የፖሊሲ ማሻሻያ አድርገናል። ተጨማሪ ድጋፎች እንደ መንግስት ካደረግን ሁሉም አንጓዎች ስለሚስተካከሉ በቀላሉ በሩ ሊከፈት ይችላል።
ነጻ የንግድ ቀጠናው በሁሉም መስክ ወርቃማ እድሎችን ይዞ ይመጣል ያሉት ጠቅላይ ሚኒስትሩ፣ በግብርናው የተገኘው ለውጥ በዚሁ ዘርፍ ለመድገም አመራሩና የአካባቢው ማህበረሰብ ለሰላም ቅድሚያ በመስጠት መስራት ይጠበቅባቸዋል ብለዋል።
ለኤክስፖርት የሚመቹ የኢንዱስትሪ ልማት፣ ሁለተኛ ሎጂስቲክስ፣ ሶስተኛው ንግድ ስርዓት ነው። መዘመን መተሳሰር ይፈልጋል። ይሄንንም ይፈታል። እንደ ይሄ ነፃ ንግድ ቀጠና ይህ ስራ መጀመሩ መልካም ዜና ነው።
ይህንን ከፕሬዝዳንቱ ጀምሮ በየደረጃ ያላችሁ አመራሮች እንደምታረጋግጡ ሙሉ እምነት ያለኝ ሲሆን፣ የአካባቢው ማህበረሰብ በስራ መደገፉን፣ አካባቢው የተረጋጋና ለልማት ምቹ የሆነ መሆኑን ማረጋገጡን ከእናንተ የሚጠበቅ ይሆናል።
በምስራቅ ሸዋ ዞን ሉሜ ወረዳ ገዳ ልዩ የኢኮኖሚ ዞን ግንባታ ማስጀመሪያ መርሃ ግብር ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል።